በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ከክርስትና ውጭ ስትሆን I think ማሰቢያህም ይደፈናል ይመስለኛል። በዛ side ም የሚለጥፉትን አያውቁም። እዚህ ጋር ጀዛካላህ ከይልና እስቲ እንስማ።
Earphone ን ቃል በቃል ነው የተናገሩት። Earphone ቃል በቃል ያጀማ፣ ቃል በቃል ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ሱናን ኢብኑ ማጃ እኮ መጠጥን የሚጠጡ ይመጣሉ። መጠጥ ይሄ ኸምር የሚባለው ማለት ነው፣ ይመጣሉ። ከዛ يسمونها بغير اسمها በሌላ ስም ደግሞ ይሰይሟታል። ኸምር አትባልም። ከዛ በኋላ ምንድን ነው ይሄ? በቃ የተለያየ በቃ አሪፍ አሪፍ ስም ይሰጣታል። ከዛ በቃ ሰዎች ደህና ነገር አድርገው ይቆጥሩታል ማለት ነው። ያው አሁን ዘመን ላይ የተከሰተ ነው። በዋነኝነት ይሄ ሳይሆን እኔ ነው ጉዳይ። ከዛ يعزف على رؤوسهم በራሶቻቸው ላይ የሚደረጋል ምን? بالمعازف والمغنيات የሙዚቃ መሳሪያዎች ጭንቅላታቸው ላይ ይደረጋል። ሱብሃነላህ ሱብሃነላህ ሱብሃነላህ። اللهم صل وسلم على نبينا محمد። የሙዚቃ መሳሪያ ጭንቅላታችን ላይ ተደርጎ ሙዚቃ የሚያሰማ ነገር ቢኖር ይኸው ፊት ለፊት የምታዩት earphone ነው ማለት ነው። ሱብሃነላህ፣ اللهم صل وسلم على نبينا محمد። ኦ ይሄ ምንድን ነው? እዚህ ጋር የምታዩት ምንድን ነው ያጀማ?
ትንቢተ የት ተተንበይ ወንድሞቼ እና እህቶቼ፣ አሁን ይህን ነብይ አለመቀበል እንዴት ይቻላል?
አረ ዮሐዴ አንዴ ድገሙ በእናትህ፣ ሱብሃንአላህ የሚላት part ላይ እዛ አካባቢ መለስ አድርገውና አንዴ ድገሙ። እኔ አልቻልኩም። ኢየሱስ። ኡፍ። እሺ።
ቆይ አንዴ፣ እታች ቪዲዮ አይታይም እንዴ? ቆይ ይታያል ቪዲዮ?
እኔም አይታየኝም። ቪዲዮማ አላበራህም።
የምርህ ነው?
አላበራህም ቪዲዮ።
ኧረ በል ቆይ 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 አንዴ ቪዲዮ አላበራህም?
Tap tap አድርጉ። ቤቱ ሪፖርት በዝቶበታል መሰለኝ። Guys, tap tap አድርጉ በደንብ።
እሺ አሁንስ?
አይ እኔ ምንም እየታየኝ፣ አይ ሪፖርት በዝቶበት ነው መቤቴ፣ በእርግጠኝነት። ለምን እኔ ቪዲዮ ሳጠፋ
አይ I think የኔ ኔትወርክ ምናምን መሰለኝ።
አይ አንተ ብቻ
ከፍቻለሁ።
አንተ ብቻ አይመስለኝም። Anyways አሰማን፣ ችግር የለም። ድምፁን አሰማን።
ድምፁን ስሙት። እኔማ እያያችሁ
Earphone ቃል በቃል earphone ን ቃል በቃል ነው የተናገሩት። Earphone ቃል በቃል ያጀማ፣ ቃል በቃል ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ሱናን
ዮሐዴ ድምፅ ጠፋ። አሁን mic mute አድርገዋል።
አይ አንትሽ ከፈተው ብዬ ነው። ድምፁን ክፈተው አንትሽ።
አይ ሂድ አንተ በቃ፣ እኔ እኮ ያልከፈትኩ መስሎኝ ነው። Sorry። ቀጥል ቀጥል አንተ። እኔ ልጆቹም ይጮሃሉ።
ቪዲዮ ስለማይታ okay፣
ችግር የለውም። ድምፁ ነው፣ ድምፁ በቂ ነው።
እሺ።
Earphone ን ቃል በቃል ነው የተናገሩት። Earphone ቃል በቃል ያጀማ፣ ቃል በቃል ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ሱናን ኢብኑ ማጃ እኮ መጠጥን የሚጠጡ ይመጣሉ። መጠጥ ይሄ ኸምር የሚባለው ማለት ነው፣ ይመጣሉ። ከዛ يسمونها بغير اسمها በሌላ ስም ደግሞ ይሰይሟታል። ኸምር አትባልም። ከዛ በኋላ ምንድን ነው ይሄ? በቃ የተለያየ በቃ አሪፍ አሪፍ ስም ይሰጣታል። ከዛ በቃ ሰዎች ደህና ነገር አድርገው ይቆጥሩታል ማለት ነው። ያው አሁን ዘመን ላይ የተከሰተ ነው። በዋነኝነት ይሄ ሳይሆን እኔ ነው ጉዳይ። ከዛ يعزف على رؤوسهم በራሶቻቸው ላይ የሚደረጋል ምን? بالمعازف والمغنيات የሙዚቃ መሳሪያዎች ጭንቅላታቸው ላይ ይደረጋል። ሱብሃነላህ ሱብሃነላህ ሱብሃነላህ። اللهم صل وسلم على نبينا محمد። የሙዚቃ መሳሪያ ጭንቅላታችን ላይ ተደርጎ ሙዚቃ የሚያሰማ ነገር ቢኖር ይኸው ፊት ለፊት የምታዩት earphone ነው ማለት ነው። ሱብሃነላህ፣ اللهم صل وسلم على نبينا محمد።
አየህ ትንቢተ earphone።
የትንቢቱ ፍጻሜ አሁን እዚህ እጄ ላይ ያለው wireless የሆነ earphone ነው። አሁን የትንቢቱ ፍጻሜ ይሄ ነው ማለት ነው። እዚህ ጋር እያደረኩት ያለሁት guys። እኔ አሁን ምን እኔ guys አሁን we listen, we don't judge, we listen, we don't judge ያለችው ያቺ we listen and we don't judge። በቃ guys ማወቅ ያለባችሁ ምንም ይሄ ምንም በለው እሺ። አሁን ይሄ አረ በጌታ ስም anyways፣ ዮሐዴ የምትለው ነገር አለ? እኔ ምንም እኔ በቃ ስቄ ወጥቶልኛል። የምትለው ነገር አለ ፓፓ?
እንዴ እኮ አልከው እኮ we listen, we not የተባለ እኮ ለዚህ ነው። ትሰማለህ እንጂ አትፈርድም። በዚህ
እንዴ ሱረቱል earphone comment ላይ።
ሱረቱል earphone፣ earphone ን እንዴት እንዳከበራት እዩ እንዳይሉ ደግሞ አንድ ምዕራፍ ወጣላት earphone ራሱ። ሱረቱል መርየም እንዴት እንዳከበራት ብለው አሁን ደግሞ ሱረቱል earphone።
እኔ በእመቤቴ እኔ እፍ ጌታ ሆይ። እሺ ለማንኛውም እሺ አሁን እንግዲህ ከእንደዚህ አይነት ቅዱስ ጳውሎስ እንደሚለው ከአሮጊቶች ተረት ራቁ። ይህ ተረት ነው፣ በቃ ዝም ብሎ ከእንደዚህ አይነት ከአሮጊት ተረት መራቅ ያስፈልጋል። ዮሐድ by the way እንደውም ቀን እያወራን አልነበረ? ዮሐድ የውይይት ጥሪ ለዚህኛው ነው ያልከው ወይስ ለዛኛው ነው?
ይሄ እዚህ እንትን ላይ እኮ ነው። በእናትህ ጭራሽ እኔ ደፋሮች ናቸው። ለዛ እኮ ነው በቃ ተስፋ ቆረጥኩኝ። ይሄን ሳይ ከዚህ ጋማ ተወያይቼ ራሴን አላወርድም አልኩኝ።
አይ እውነቴን ነው። Headphone ትንቢት ተናግሯል ከተባለ ሰው በቃ መተው ነው፣ መተው ይሻላል። እሺ ለማንኛውም guys እንኳን ደህና መጣችሁ ምናምን ነገር፣ በድጋሚ እንኳን ደህና መጣችሁ። ዛሬ የምንመለከተው ያው ርዕሱን እንዳያችሁት እስልምና አንድ ነው ወይ ነው ጥያቄው። እስልምና አንድ ነው ወይ? አሁን የሰማነው ይህ እንደዚህ አይነት ተረት ተረት ነው። በቃ እንዲህ ተናግረው ነበር። እውነተኛ ክርስትናው ላይ ያለው ትንቢትና አይ እንደው ሲሆን ለማንኛውም ከእንደዚህ አይነት ጨለማ ነው ዝም ብሎ የካሮጊቶች ተረት እውነት ለማውራት አምልጡ። በቃ earphone ትንቢት ተናግሮ ነበር፣ ስለምን ተናግሮ ነበር? ምንም ያው ዝም ብሎ detail ቢታይ ራሱ ከዚህ ጋር የሚገናኝም ነገር አለ። በእርግጠኝነት የሚገናኝም ነገር አይደለም። እና ስለ መጠጥ ያለው ራሱ by the way እኮ ራሱን ችሎ ጥያቄ ያስነሳል። መጠጥ በዛ ሰዓት አልነበረም እንዴ? መሐመድ ከመምጣቱ በፊት ዓለም ላይ እኮ መጠጥ ይታወቃል።
ኧረ በእናትህ አንድ ምዕራፍ አለው እኮ እየሰከሩ አስቸግረውት፣ ኧረ እየሰከራችሁ አትምጡ የሚል ምዕራፍ አለ እኮ ቁርአን ላይ። እየሰከሩ አዛን አበላሽተውበት ልክ አዛን ሲሉ ያው የተሳሰረ የለ አፍ ምናምን ከዛ አለ ምናምን እያሉ አስቸገሩት። የሰከራችሁ ናችሁ ወደዚህ አትምጡ አለና ስለ መጠጥ ትንቢት ተናግሯል። ከባድ።
እኔ ቆይ እስኪ ነገ ወይ react እናደርግበታለን፣ ካልሆነ አስፈላጊ ከሆነ ምናምን ነገር ነገ react እናደርግበታለን። እንግዲህ መሐመድ ስለ ያው እውነተኝነቱን የመሐመድን እውነተኝነት ከሚያረጋግጡ ነገሮች ውስጥ አንዱ ምንድን ነው? ስለ headphone ትንቢት ተናግሯል። አሁን ወንድማችን ዮሐድ እንዳሰማን ማለት ነው። እና ደግሞ በአረብኛ ያነበዋል። በቃ በጣም የሆነ ጸዲ ለማስመሰል ምናምን ነገር bro፣ አሁን እኮ እያነበብክ ያለው አንተ በተረዳው ራሱ ስለ headphone እኮ ነው ትንቢት ተናገር እያልክ ያለው። አረብኛ የሆነ ለማሳመር አትሞክር። ይሄ ምንም አይደለም። እንዲህ ሱብሃናላ ሱብሃናላ መጨረሻ ላይ come on። እና እንደው ዝም ብለን ባንጃጃል መልካም ነው በተቻለ መጠን። እሺ አሁን ለዛሬ መግቢያ እንዲሆን ያው ሙስሊሞች ብዙ ጊዜ እንደተባለው በልምድም ይሁን በምንም ይሁን አንድ ነን አንድ ነን እያሉ ያው ይሄ ዲስኩር አለ አይደለ? ዲስኩር የመንፋት ነገር አለ። ዝም ብሎ ውሸት የመዋሸት፣ አንድ ነን፣ እስልምና አንድ ነው፣ እስልምና አንድ ነው፣ እስልምና አንድ ነው okay እየተባለ ይወራል። እስቲ እንደዛ ነው ወይ የሚለውን ነገር አንድ ድምፅ ላሰማችሁና ከዛ የትኛው ታች ያላችሁ ሙስሊሞች፣ okay፣ ታች የምትከታተሉ ሙስሊሞች እንዳላችሁ እናውቃለን። ታች ላይ የሆናችሁ የማያችሁ ሙስሊሞች አሉ። ከውጭ ሆናችሁ የምትሰሙ አሉ። ማትገቡ፣ ደፍራችሁ ገብታችሁ ማውራት ማትፈልጉ፣ እኛ ከወጣም በኋላ የሆነች የተቀነጫጨበ ነገር ይዛችሁ እንትን ብላችሁ ቪዲዮ መስራት የምትወዱ፣ ገብታችሁ እስልምና አንድ ነው የምትሉ ከሆነ አሳዩን፣ አሳዩን፣ መሞገት ትችላላችሁ። አንድ ነው እስልምና ብላችሁ የምታስቡ ከሆነ። ነገር ግን ደግሞ እስቲ ከራሳችሁ አንደበት እንስማ። አንዴ አንድ ድምፅ ላሰማችሁና እኔ ዛሬ duet ያደረኩበትን ቪዲዮ ላሰማና ሙስሊሞች እርስ በራስ ምን እንደሚባባሉ እስቲ እንመልከት። ይህን ነገር ከማሰማቴ በፊት ግን አንድ እንድታውቁ የምፈልገው ነገር እንደው ይሄ fallacy እንዳሰሩ፣ okay፣ fallacy እንዳሰሩ እናንተም እኮ ይሄ ዮባ የሚለው ነገር አለ። የአጥፍቶ ጠፊዎች አካሄድ የሚባል ነገር አለ። የአጥፍቶ ጠፊዎች አካሄድ ምንድን ነው? እዮባም ምንድን ነው? ክርስቲያኖችም እኮ ጴንጤ ትባላላችሁ፣ ኦርቶዶክስ ትባላላችሁ፣ ምን ትባላላችሁ። እኛ ሲጀመር ከጴንጤ ጋር አንድ ነን ብለን እናውቃለን? አናውቅም።
እኛ ኦርቶዶክስ ክርስቲያን ነን። Oriental ኦርቶዶክስ ክርስቲያን ነን። ከ Oriental ኦርቶዶክስ ውስጥ አንዷ ኢትዮጵያ ቤተክርስቲያን ናት። ከጴንጤ ጋር አንድ ነን ብለን አናቅም፣ claim አድርገን አናቅም። ፕሮቴስታንቶችም እንደናንተው ምንፍቅና ውስጥ ነው ያሉት ብለን ነው የምናምነው እኛ ኦርቶዶክሳውያን። Okay፣ ይህ በስመ ክርስትና ውስጥ ብዙ አይነት አድቬንቲስት አለ፣ ምን አለ። በስመ ነው ያልኩት፣ ትክክለኛ ክርስትና አላልኩም። በስመ ክርስትና ብዙ አሉ፣ ብዙዎች አሉ። Okay፣ እናንተም እንዲህ ናችሁ አይነት አካሄድ ባትሄዱ ግን እስቲ ምን እንደሚሉ እንስማ። በራሳቸው አንደበት ምን እንደሚሉ እንስማ። እንግዲህ አሁን የምታወራው እህታችን፣ እሺ፣ እዚህ ቲክቶክ ላይ የሚበዙት ምን የሚባሉ group ኦች ናቸው? ዋሃብያ ናቸው። የዋዴ
አ
እነዛ ደግሞ ሌሎኞቹ ምን አሻብ ነው አህባሽ ነው የሚባሉት?
አህበሻ።
አህበሽ፣ ዋሃብያና አህበሽ። እንግዲህ ሌሎችም እንዳሉ ሰምቻለሁ እኮ፣ አላቅም። Maybe እስቲ እሺ ቆይ በኋላ maybe አንዳንድ
ሱፊ ምናምን የሚባሉ አሉ፣ ሌሎችም አሉ።
Of course አሉ። እና አሁን እቺ እንግዲህ የምትናገሯ ልጅ ምንድናት? አህበሽ ናት። እኔ ዋሃብያዎችን ነው እንግዲህ ስሙ በደንብ ራሳችሁ እርስ በራስ by the way እንደዛ ነው የሚባባሉት ራሱ ስሙ።
አንድ ቪዲዮ ጋብዣችሁ ልምጣ። መቼም እኔ ለእናንተ የማልሆነው ነገር የለም። ሁላችሁም ከልባችሁ አዳ
ይሰማላ ድምፄ? የስልኩ ድምፅ?
ይሰማል። አዎ።
በተለይ ታች ሰፈሮች ዋሃብያዎች ማለት ነው። ጆሯችሁን ከፍታችሁ አዳምጡት።
ሲባል በቃ ሰውነት ከምንም ነገር በላይ ይቀደማል። ሰውነት ከማንም በላይ ክብር አለው። በቃ ሁላችንም የፈጣሪ ልጆች ነን። ሁላችንም የፈጣሪ ልጆች ነን።
እኔ እኮ ግርም የሚለኝ ዋሃብያ ካፊር ነው ስንል እንዴት ላኢላሀ ኢለላህ ያለን ታከፍራላችሁ?
ዋሃብያ ምንድን ነው? ካፊር ነው፣ የማያምን ማለት ነው። እሺ።
እንዴት ኢስላም አንድ ነው የምትሉ ሰዎች ማለት ነው። እኛ እኮ ያለ ምክንያት አይደለም ውሃብያ ካፊር ነው የምንለው፣ ረገጥ አድርገን የምንነግራችሁ።
ምን ብለን ረገጥ አድርገን ምን ብለን የምንነግራችሁ? ዋሃብያ ካፊር ነው ብለን የምንነግራችሁ ክርስቲያኖችን ነው አይደል? አሁን ብዙ ጊዜ ድራማ ሲሰሩ አይታችሁ ከሆነ እኛ ክርስቲያኖችን ነው ካፊር እያሉ የሚጠሩት። ይኸው ልጅቷ ዋሃብያዎች ካፊር ናቸው።
እነኚህ ሰዎች አባታችን ሆይ በሰማይ ያለው ስምህ ይቀደስ ማለታቸው አይቀርም ከጊዜ በኋላ። አሁን ዑለሞችን እያሰሩ፣ እያባረሩ፣ እያንገላቱ፣ መስጊድ እያፈረሱ አይደል ያሉት? ይሄ ሁሉ ተግባር ለምን ይመስላችኋል? እውነት ሙስሊም ይሄንን ያደርጋሉ ብላችሁ ስትጠይቁ ራሳችሁን ምላሹ ምንድን ነው የሚሆነው? አላህ እጅ አለው አለ፣ እግር አለው አለ፣ ይወጣል አለ፣ ይወርዳል አለ፣ ባት አለው አለ፣ ከሰማይ ላይ ከሰማይ ከፍ ብሎ ከሰባተኛው ሰማይ ከፍ ብሎ ነው ያለው አለ። አሁን ደግሞ እኛ ሁላችንም የፈጣሪ ልጆች ነን አለ። ቁርአንን የሚጻረረው ማነው? ውሃብያ። ካፊር ማነው? ውሃብያ። አሸባሪ ማነው? ውሃብያ። ለምን እንደማትቀበሉ እንደዚህ ግልጽ በሆነ አማርኛ ሲመጡላችሁ ነው እኛ ግራ የሚገባን። ወላሂ ያ ጀማ አልሐምዱሊላህ በሉ፣ አልሐምዱሊላህ ረቢል ዓለሚን። እንደዚህ አይነት ሰዎችን ነው አርአያ አድርጋችሁ ኡስታዜ እያላችሁ በጭፍን የምትከተሏቸው። ሱብሓነላህ። ስለዚህ የውሃብያ ካፊርነት ምንም ጥርጥር የሌለው ነገር ነው።
የውሃብያዎች ካፊርነት ምንም ጥርጥር የሌለው ነገር ነው። ቢንጎ። ባቢሎን በሳሎን አንዱ ሌላኛውን ካፊር ይለዋል፣ አንዱ ሌላኛውን ካፊር ይለዋል። እስልምና አንድ ነው። ቀለቢ ምን ነበር የሚለው? ይዋዲ ምን ነበር? የሆነች አባባል አለች። ምን ነበረ?
ተበጣጥሰን ተበጣጥሰን ነው።
ኧረ አይደለም። እና እስልምና አንድ ነው የምትሉ ሰዎች እስቲ እስከዛ ድረስ የዋዲ አንዳንድ ሀሳቦች የሚያነሳቸው ሀሳቦች ይኖራል። አዎ ነብይ የለም። አዎ ጃክሰን thank you comment ላይ በጣም አካሄዴን ተረድታችሁት ነው ያላችሁ። ነብይ የለም እንዳለው እስልምና አንድ ነው የምትሉ እስቲ guest ላኩ አሳዩን። Okay፣ ከዚህ በፊት የሚታወቅ ነገር ነበር፣ ግን ይመስለኛል አሁን እነዚህ አህባሽ የሚባሉ group ኦች ቲክቶክ ላይ እየበዙ እየበዙ እየሰፉ እየመጡ ነው። እና እዚህ አሁን ቲክቶክ ላይ ኡስታዝ ተብሎ የሚታወቁ ምናምን ነገሮችን እነሱን ካፊር ነው የሚሏቸው። እነዚህም ደግሞ vice versa ክርስቲያኖችን just ለመሸወድና ክርስቲያኖችን ለማጭበርበር ሲባል ምን ይባላል? አንድ ነን፣ ባቢሎን በእስልምና። Okay፣ ባቢሎን በእስልምና። ስለዚህ ሙስሊሞች የትኛው ሙስሊም guest መላክ ይችላል። ኡስታዞቻችሁን ገብታችሁ እስልምና አንድ ነው ወይ የሚለውን ነገር ታስረዱናላችሁ ማለት ነው። ደስ ያለው ደስ ያለው ደስ ያለው ሙስሊም ለምታውቋቸው scholar በሏቸው፣ ምን በሏቸው፣ scholar እንኳን ቲክቶክ ላይ ያለ አይመስለኝም፣ በሏቸው፣ share አድርጉላቸውና መተው ሀሳባቸውን ማጋራት ይችላሉ። እስከዛ ድረስ ለዮሐዴ እድል ሰጠዋለሁ አንዳንድ ሀሳቦችን እንዲያነሳ። ለምታውቋቸው ሙስሊሞች share አድርጉላቸው በደንብ፣ tap tap ኡን በደንብ ከፍ አድርጉት guys። ምንድን ነው tap tap? እጃችሁን አሰሩት እንጂ 480,000 ምንድን ነው? ከፍ አድርጉት። Tap tap ኡን ከፍ አድርጉት። Share ኡን በዛው ልክ ከፍ ይበል እና የመሀል መሀል ላይ ሲደብረን ደግሞ የ headphone ኗን ትንቢት ምናምን ነገር መሀል ላይ እንደ አዲስ እንሰማታለን። መሐመድ ስለ headphone የተናገረውን ትንቢት። እሺ ዮሐዴ፣ ወደ አንተ ልምጣ bro እስኪ።
Okay፣ እሺ፣ የተወሰነ ለማንሳት ያክል okay፣ ልዩነቶቻቸው ሌላ ጊዜም በሰፊ በደንብ እንሄድበታለን። በነገራችን ላይ በጣም ብዙ ልዩነቶች ስለሆነ ያላቸው ማለት ነው፣ እርስ በርሳቸው ተቆጥሮ ራሱ የሚያልቅ ስላልሆነ ልዩነቶቻቸው በደንብ በሰፊ እንሄድበታለን። አሁንም pause አድርገሃል። እኔ ጋ ነው ወይስ ምንድን ነው?
ቀጥል ዮሐዴ፣ አንተ ትሰማለህ። እሱ ነው pause የሆነው።
Okay፣ እሺ። ይሄ ኔትወርኩ እኔ ጋር ትንሽ እንትን እያለ መሰለኝ እና ለዛ ነው ካስወጣኝ እንትን ለማለት check ለማድረግ ነው። እሺ፣ አሁን መጀመሪያ main ይሄ ትልቅ branch of Islam የሚባለው ከሁለቱ መካከል ዝም ብሎ roughly ለማየት ያክል ሺዓና ሱኒ የሚባሉት ማለት ነው። በጣም መሰረታዊ ልዩነቶች አላቸው። እንግዲህ ከእስልምና መከፋፈል የጀመረው during ያው መሐመድ ከሞተ በኋላ ማለት ነው። ወዲያውኑ እስልምና መከፋፈል ጀምሯል። ሺዓና ሱኒ ተብሎ ማለት ነው። አሁን ሺዓና ሱኒ እንዴት ነው ይሄ ተከታዮቻቸው ወይም ደግሞ ካሊፍ የመሐመድ ተከታይ ሆኖ መሾም ያለበት ራሱ ማን ነው በሚለው ዙሪያ ልዩነቶች አላቸው። Okay፣ ሺዓዎች በአሊ በኩል ነው ትክክለኛ descendants of መሐመድ የሚሆነው በአሊ በኩል ነው ይላል። Okay፣ አትሰማም?
ኧረ አንተን አይደለም፣ comment ከረፈደ እየጻፉ ነው። አንተን አይደለም፣ ቅድም እኔ ሳውራ mute ስለነበርኩ ነው። ቀጥል፣ አንተ ትሰማለህ።
እሺ፣ በአሊ በኩል ነው ይላሉ። እነዛ ደግሞ በነ አቡበከር በነ ዑመር በኩል ነው የሚል ሱኒዎቹ ማለት ነው። ሱኒዎቹ እንደዚህ አይነት መከፋፈል አላቸው እና ሺዓዎች ምን የሚል big claim አላቸው? ሲጀመር የነብዩ ሚስቶች ራሱ especially ሐፍሳና አይሻ ማለት ነው adultery ናቸው ወይም ደግሞ ዝሙት ፈጽሞበታል መሐመድ ላይ የሚል እምነት አላቸው። ከአንዱ ከሰሓባ አይሻ በተለይ ከአንዱ ሰሓባ ጋር ዝሙት ፈጽማበታለች፣ መሐመድ ባልነበረበት ሰዓት ዝሙት ፈጽማለች ብለው ነው የሚያምኑት። በተለይ ይሄ ሱረቱል ተሕሪም ሱራ 66 ከ1 እስከ 4 ያለው እስከ 5 ያለው አያ የወረደው especially ለአይሻ ነው። Okay፣ ለአይሻ ነው፣ ልትፈታት ይገባሃል የሚል መልእክት ነው ያለው። እነሱን ሽሩሩ ማለት የለብህም የሚል concept የለውም ብለው ነው አንዳንድ ሺዓዎች የሚያምኑት ማለት ነው። እና ራሳቸው ሙስሊሞች ሱኒ ሙስሊሞች ራሱ ይሄንን ሲያብራሩ ሺዓዎች ራሱ ክርስቲያን I mean ሙስሊሞች ናቸው ተብለው ይታመናሉ። Okay፣ ሙስሊሞች ናቸው ተብለው ይታመናሉ ተብለው ሲጠየቁ ምን ብለው ነው የሚመልሱት? እንዲህ ሶስት አይነት ሺዓዎች አሉ ብለው ያምናሉ። Okay፣ አንዳንዶቹ የመጀመሪያዎቹ they regard the Quran to be incomplete፣ ቁርአኑ ሙሉ ነው ወይም ደግሞ ሙሉ ለሙሉ ፍጹም ነው ብለው አያምኑም። Plus ደግሞ መህሉቅ ወይም ደግሞ ፍጡር ነው ብለው ነው የሚያምኑት። ፍጡር ብለው የሚያምኑ አሉ። ቁርአን ራሱ የተፈጠረ ነው ሙሉ አይደለም ብለው የሚያምኑ አሉ። ስለዚህ እነዚህ ምን ተብለው totally ሙስሊም አይደሉም ብለው ነው የሚያምኑት እና ቁርአኑ ራሱ through time change ተደርጓል ወይም ደግሞ ተበርዟል ብለው ያምናሉ ማለት ነው ብለው የሚያምኑ አሉ። ስለዚህ እነዚህ ሙስሊም አይደሉም ብለው ያስቀምጣሉ። ቀጥለው they regard most of the senior ሰሓባስ, okay, including the first three caliphs as murtads ብለው ደግሞ የሚያምኑ አሉ። ሲቀጥል ከመሐመድ ቀጥለው በሱኒ በኩል የተሾሙ ሶስት ካሊፎች፣ okay፣ ሶስቱ ተከታታይ እስልምናን የመሩ የሱኒ ካሊፎች አቡበከር፣ ዑመርን ጨምሮ ማለት ነው ሙርተድ ናቸው፣ ካፊሮች ወይም ከሃዲዎች ናቸው ብለው የሚያምኑ አሉ። በቃ በአልይ በኩል የመጡ ናቸው እንጂ ከዛ ውጭ ያሉት ሙርተድ ናቸው፣ ከሃዲዎች ናቸው ወይም እስልምናን የተቃወሙ ናቸው ብለው የሚያምኑ ሺዓዎች አሉ። ሶስተኞቹ ደግሞ they regard the status of their 12 imams to be higher than the status of the Anbiya ወይም ደግሞ ከሱኒ ሙስሊሞች እንትኖች ይሄ ካሊፎች 12 የአልይ ኢማም የሚባሉ አሉ። የሺዓዎች ኢማሞች 12 ኢማሞች የሚባሉ አሉ። እነርሱ ከሁሉም የበለጡ ናቸው ብለው ያምናሉ። ስለዚህ እነዚህ እንዲህ ብለው የሚያምኑ ስለሆኑ ሺዓዎች ሙስሊሞች ተብለው ሊቆጠሩ አይችሉም ይልና እንደውም ምን ይላል? It is not permissible to have intermarriage with such Shias ይላል። ከእነሱ ጋር ራሱ ጋብቻ መፈጸም አይቻልም። በነገራችን ላይ አንዳንዴ ከክርስቲያኖች ራሱ ከካፊሮች ማግባት ይቻላል ወይም ደግሞ የእነሱ ስጋ መብላት ይቻላል የሚሉ አያዎች አሉ። Okay፣ ነገር ግን የእነዚህን ግን እነሱ ማግባት ራሱ ፈጽሞ እንደማይገባ ይናገራሉ። Okay፣ ከእነሱ ራሱ መጋባት
ማን ከማን ነው መጋባት የማይችለው?
ሽዓ ከሱኒ፣ ሽዓዎች ከሱኒዎቹ ጋር።
ግን ሁለቱም ሙስሊም ናቸው። አንዱን አምላክ ነው እናመልካለን የሚሉት፣ ነገር ግን መጋባት አይችሉም።
አይቻልም በጭራሽ፣ ካፊሮች ናቸው። ከነዚህ አይነት ሰዎች ጋብቻ ራሱ እንኳን በፍጹም አይቻልም፣ አይቻልም። Okay፣ አንድ ቪዲዮ ማስረጃ ላሳይ። Okay፣ ከራሳቸው ኢማም። እስቲ ቪዲዮም ስከፍት አይታይም እያሉኝ ነው። እስቲ ምናልባት አሁን ከሰራ፣ አሁንስ ይታያል እንዴ? አልተከፈተማ። በቃ ዝም ብዬ ድምፁን ላሰማ።
ሁላችንም ጋር ድምፁን አሰማ፣ ችግር የለም።
እሺ።
السلام عليكم ورحمة الله وبركاته.
السلام ورحمة الله وبركاته.
شيخ، عندي سؤال، ما الفرق؟
ጥያቄውን ላሳይ።
It's the difference between Islam and other religions. It's very simple. The Prophet
Okay፣ እኚህ ሰው የምታውቋቸው ከሆነ Ask Zaid የሚባል የ TV channel ያላቸው ሼክ ሐሲም ናቸው። እሺ፣ ኢማም አሲም ትልቅ ሼክ ናቸው እና ፈትዋ ምናምን የሚሰጡ ሰው ናቸው። እኚህን የማያውቃቸው ሰው የለም በእርግጥ ማለት ነው። እሳቸው አሁን the difference between Shia and Sunni ምንድን ነው ተብለው ተጠይቀው ነው። እሺ።
Was not a Shia, definitely. Was he? He was a Sunni. And he
The Prophet was not a Shia, he was a Sunni እያለ ነው። ነቢዩ ሱኒ እንጂ ሺዓ አይደለም እያለ ነው። እሺ።
Himself said, "عليكم بسنتي." He said, "You have to follow my sunnah." So
ምክንያቱ you have to follow my sunnah፣ ሱናዬን ልትከተሉ ይገባችኋል ብለው ተናግሯል። ስለዚህ ሱኒ ነው እንጂ ሺዓ አይደለም ነው። እሺ።
What was he? He was a Sunni. And the vast majority of Muslims in the world, that is almost 93 to 94%, are what? Are Sunnis. And if you, what is their cult based on? Nothing but revenge and hatred. They curse all those who we love. Mother Aisha, our mother, Mother Hafsa.
እሺ፣ ዋናው መነሻቸው ምንድነው? ጥላቻ ነው ይላሉ። ጥላቻ፣ ለሙስሊሞች ያላቸው ጥላቻ ነው መነሻቸው የሺዓዎች ይላል ይሉና በጣም እኛ የምንወዳቸውን ሰዎች ምን ይላሉ? ይጠላሉ። እናታችን አይሻ፣ ሐፍሳንም ማለት ነው ይላል። እሺ።
Abu Bakr, Umar, Uthman, all the companions
አቡበከር፣ ዑስማን፣ ዑመርን በጣም ነው የሚጠሏቸው። እሺ።
except five or six of them.
እሺ።
All of them are kafir, mal'uneen, mushrikeen, da, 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 da.
ሁሉም በሺዓዎች መነጽር እኛ የምንወዳቸው እነዚህ ሶስቱ ካሊፍ ጨምሮ ምንድነው ሙርተድ እንደሆኑ ካፊር እንደሆኑ አድርገው ነው የሚናገሩ ሺዓዎች።
They curse them. They know we love them. What do we do in exchange? We love Ahl al-Bayt. We love Ali. We love Al-Hasan and Al-Hussein. We adore
እኛ በአንጻሩ የእነሱ ኢማሞች እንወዳቸዋለን። አሊ፣ አልሁሴን፣ አልሐሰን እነዚህን እንወዳቸዋለን አለ።
them. We honor them when we see them. They want revenge. Revenge of whom? Of the one who killed Aba Abdullah Al-Hussein. عليهم سحائب اللعنة. What do I have to do with this?
አብደላ አልሁሴን By the way እርስ በርሳቸው በመጀመሪያው session እርስ በርስ ተጨፋጭፈዋል። By the way አይሻንም ጨምሮ ምናምን ጦርነት በዚህና በዛ ሆነው ተጨራርሷል። ጦርነት ማለት ነው እና
የምር ነው፣ የምር ነው።
እንዴ የመጀመሪያ መሐመድ ከሞተ በኋላ እኮ በ group ማለት ነው የአይሻ ቡድን የእነ ሐፍሳ የምናምን group ለ group ማለት ነው ተያይዘው ተጨፋጭፈዋል። እና አልሑሰይንና አልሑሰይንን የገደሏቸው ሱኒዎች ናቸው። Okay፣ ስለዚህ ጠላቶች ናቸው፣ የእስልምና ጠላቶች ብለው ነው የሚያስቧቸው ሺዓዎች ሱኒዎችን ማለት ነው። ሱኒ ማለት አሁን እኛ አካባቢ ያሉት የሚበዙት እነሱ ናቸው ማለት ነው። Okay፣ ስለዚህ ጠላቶች ናቸው ብለው ነው የሚያምኑት። እሺ።
No, we have to avenge him. Okay, avenge him. No, you have to. يا أخي, where are they? I will kill them. Show me the killers of Al-Hussein. We can't have them. Okay, what do you want me to do? You have to do this and this and no, this is not religion. And what is your religion, O Shia? Where do you get your religion from? We get our religion from Aba Abdullah Karramallahu Wajha. And what is this? Our religion is taken from Quran and from the Sunnah. Said, no, we don't believe in your Sunnah. We don't pray like
ከዛ ምን ይላል? ምንድነው እምነታችሁ ሲባል ከአቡ አብደላ ነው የመጣው። Okay፣ እስቲ ሺዓ የሚል ከቁርአን አሳዩኝ ሲባሉ እስቲ እናንተስ ምንድነው እምነታችሁ ሲሉን ቁርአንና ሱና ወይም ሐዲስ ስንላቸው ሐዲሳችሁን እኔ አልፈልግም፣ ሐዲሳችሁን እዛ ተከናነቡት ይሉናል።
you. We don't even believe in your Quran. Oof. Yes, your Quran is distorted, is altered.
ቁርአኑ ጭምር በርዛችሁታል፣ ቀይራችሁታል ይሉናል። Okay፣ እርስ በርሳቸው ነው ቁርአን ሺዓ ሱኒዎችን ነው እንደዚህ የሚሏቸው። Okay፣ ከራሳቸው confess ያደርጉ። እሺ።
And they have a book by Al-Majlisi, I think his name, التبيان في تحريف القرآن، فصل الخطاب في تحريف كتاب رب الأرباب. And they insist that there are chapters of the Quran missing. These are not Muslims.
ስለዚህ በአጭሩ these are not ምን አለ? Muslims አለ። እነዚህ ሙስሊም አይደሉም። በአራት ነጥብ ሼክ አሲም ማለት ነው። Okay፣ ሼክ አሲም ሺዓዎች ሙስሊሞች አይደሉም። Okay፣ እንዲህ ብለው ያምናሉ ማለት ነው። ሌሎቹ sect ኦች ወደዚህ ወደ ሀገራችን ምናምን ሙስሊሞቹ ከመምጣታችን በፊት በእስልምና በጣም ብዙ sect ኦች አሉ፣ እርስ በርሳቸው የሚለያዩ ውስጥ ላይ ማለት ነው። ለምሳሌ ሙዕተዚላት የሚባሉ አሉ። ሙዕተዚላት ማለት በኢማም አሕመድ ኢብን ሐንበል ምንድን ነው የእሱን ትምህርቶች የሚቀበሉ ማለት የኢብን ሐንበልን ትምህርት የሚቀበሉ ናቸው። እና ልዩነታቸው አሁን በተለይ ከውሃብዮች ምንድነው የሚለያቸው? ከሲፋቱ ጋር ሙተሲፍ ነው የሚል ትምህርት ወይም ደግሞ አላህ አይን የለውም ግን ያያል፣ ጆሮ የለውም ግን ይሰማል ማለት ነው። Okay፣ ጆሮ፣ አይን፣ እግር እንደዚህ አይነት ነገሮች የሉትም በቃ ግን ማየት ምናምን መስማት ግን ይሰማል ያያል ምናምን ብለው ነው የሚያምኑት። Okay፣ ወሃቢዮች ግን ምንድነው አይን አለው ትክክል፣ ሁለት እጅ አለው አዎ፣ ሁለቱም በቀኝ በኩል ምናምን እያሉ ነው የሚፈሱት። የሀገራችን of course ወሃቢዮች በአጠቃላይ ማለት ቁርአን ፍጡር ነው፣ ሙዕተዚላት ቁርአን ራሱ ፍጡር ነው ብለው ነው የሚያምኑት። ከዛ የነዚህ ሶስተኛው እምነታቸው ደግሞ ታላላቅ ኃጢአቶችን ስትሰራ ካፊር ትሆናለህ ወይም ደግሞ ክደት ትወጣለህ የሚል እምነት አላቸው። መሰረታዊ ልዩነት ማለት ነው። ከዛ አልአሽዓሪ የሚባሉ አሽዓሪዎች የሚባሉ ደግሞ አሉ። የአብደል ሐሰን አልአሽዓሪ ትምህርት ተከታዮች ማለት ነው። የእነዚህ ትምህርት ደግሞ ምንድን ነው? ከውሃብዮች ጋር የሚመሳሰለው አይን፣ እጅ፣ እግር አለው ብለው ያምናሉ። ቁርአን ፍጡር አይደለም ይላሉ። ታላላቅ ኃጢአቶች ብትሰራም ከእስልምና ወይም ሙስሊም ከመሆን አትወጣም የሚል ትምህርቶች አሉ። ይኸው ማትሩዲ ምናምን የሚባሉ አሉ። በጣም ብዙ አይነቶች ስለሆኑ እስልምና ማለት አንድ ቀን ሰፋ አድርገን እያንዳንዳቸው በ detail መቼ ተጀመሩ ምናምን የሚል ሰፋ አድርገን ስለምንሄድበት ማለት ነው። እስኪ ከራሳቸው ግን አሁን ዋናው እዚህ ሀገር ካሉት እርስ በርሳቸው እየተቀማሙ እየተወሳሰዱም ያሉ፣ በመስጊድም ደረጃ እየተቀማሙ ያሉ፣ አንዱ ካፊር ነው አንዱ ምናምን እየተባሉ እየተገዳደሉ ካሉት ግን ከአሕበሽና ከወሃብያ ግን የተወሰኑ የተወሰኑ ነገሮች ለማየት እንሞክር፣ በቪዲዮ ማለት ነው፣ ከራሳቸው ቪዲዮ። እሺ አንዴ ልክፈት። እሺ አንዴ ልክፈትላችሁ።
المقالات السنية في كشف ضلالات أحمد بن تيمية የሚል ኪታብ ነው። ካላቸው ነገሮች መካከል ነው ጥቂቱን ለማንሳት ያክል አልሙዋፈቃ የተባለ
ኢብኑ ተይሚያ ማለት ታላቁ የእነዚህ የውሃብዮች ታላቅ ሙፈሲር ነው፣ ታላቅ ኢማም ነው፣ ታላቅ ሰው ነው ኢብኑ ተይሚያ ማለት ነው። እና አሕበሽ ነው ሰውየው። ምን እንደሚል ተመልከቱ። ከእሱ ኪታብ አንብቦ የማይቀበሉትን እየተናገረ ነው። እስኪ
ሙዋፈቀቱ صحيح المنقول صريح المعقول للصحيح المنقول የሚል ኪታብ አለው። በዚያ ኪታቡ ላይ ከአቢ ሰዒድ ዳሪሚ ከተባለ ሙጀሲም፣ ከእሱ አይነቱ አላህን አካል ነው ብሎ ከሚያምን ሰው ነው የሚዘግበው። ምን አለ?
ያው ከየት እንዳመጣው እየተናገረ ነው። እንደርሱ ያለ አካል ነው ብሎ ከሚያምን ሰውዬ ነው ያመጣው እያለ ነው። እሺ።
ኢብኑ ተይሚያ ይህንን በገጽ 2፣ ሙጀለድ 2 ላይ በገጽ 29 ላይ ማግኘት ይቻላል። ምን አለ?
ቪዲዮውን ብከፍተው ደስ ይለኛል። ቆይ ተመልሼ ልግባ። እኔ ሰውየዎቹን እያያችሁ ብንሄድ በጣም ደስ ይለኛል። አንዴ ወይ ተመልሼ ልግባ።
የሚሻሻል ይመስላል። ቅድምም እኮ ወጥተህ ገብተሃል።
I don't know፣ ምንድን ነው ታዲያ ችግሩ?
አላውቅም። ዛሬ ኔትወርክ እኔ ራሱ ካሜራ ሳጠፋ ምናምን ነገር አለ። ብቻ there is some problem።
እሺ በቃ anyways፣ እሺ እንቀጥል።
አሰማን፣ ችግር የለውም።
ይላል له حد يقول ابن تيمية والله تعالى له حد لا يعلمه أحد غيره ይላል።
ድምፁ ግን ይሰማል።
አላህ እኮ ሐድ አለው፣ መጠነ ልክ አለው፣ ገደብ አለው፣ ቁመት፣ ርዝመት፣ ወርድ፣ ጥልቀት አለው እያለ ነው። والعياذ بالله። ይህንን ሐዱን ግን መጠኑን አላህ እንጂ ሌላ ማንም አያውቀውም ይላል። ولا يجوز لأحد أن يتوهم لحده غاية في نفسه ይላል። ማንም ግን ምን ያህል ነው ብሎ ግን ተወሁም ማድረግን የለበትም ይላል፣ አይፈቀድም ይላል። ብቻ
Okay፣ ማለት አንዳንዴ የነዚህ አማርኛቸው ትንሽ ከበድ እንዳይላችሁ ቀለል ባለ አማርኛ ለመናገር ኢብን ተይሚያ ምን ብሎ ነው እየተናገረ ያለው በመጽሐፉ? አላህ ወርድ፣ ቁመት፣ okay፣ ጥልቀት ምናምን አለው። Okay፣ ሊለካ ማለት እነዚህ size ኦች አሉት። ግን size ኡ ግን ምን ያክል ነው ብትሉ ግን ተመራምረን አንደርስበትም ነው እያለ ያለው። እሺ።
አለው ግን እሱ ብቻ ስለሚያውቀው እኛ ምን ያህል ነው ብለን ማሰብ የለብንም ይላል።
መጠን አለው ብሎ ወሰን አለው ካለ በኋላ
ካለ በኋላ ግን ምን ያህል ነው ብለህ እንዳታስብ ይላል። ولكن ይላል يؤمن بالحد ويكل علم ذلك إلى الله ይላል። ሙስሊም አላህ ሐድ አለው ብሎ ማመን አለበት ይላል። ግን ምን ያህል ነው የሚለውን በምን ያህል ሜትር፣ በምን ያህል ኪሎ ሜትር፣ በምን ያህል الله أعلم እንግዲህ የሚለውን እሱ ለአላህ ይተወው ይላል። والعياذ بالله ያንን ማወቁ ለአላህ ይተወው ይላል። ولمكانه أيضا حد وهو على عرشه فوق سماواته ይላል። እሱ የሚኖርበት ቦታም ይላል እሱም ቢሆን ሐድ አለው፣ መጠን አለው ይላል። እሱም ዓርሽ ነው ከሰማያቱ በላይ ያለ። ولمكانه ብሎ ነው የሚለው። አላህ ቦታው ሐድ አለው። አላህ የሰፈረበትን ቦታ ሐድ አለው እና
የሆነ አካባቢ ላይ ሰፍሯል።
የሆነ አካባቢ
ሐድ ማለት ያ ወሰን ማለት ነው፣ መጠን ማለት ነው። እሺ okay፣ መጠን size ምናምን ማለት ነው። ስለዚህ ቦታ አለው፣ መካን አለው አለ። ቦታ ስፍራ አለው። ስፍራው የት ነው አለ? አርሽ ላይ፣ አርሽ ላይ ነው ያለው ማለት ነው። አርሽ ላይ ነው። Okay፣ I think ቆስጠንጢኖስ መክፈት እችላለሁ እያለ ነው። ምናልባት ካለ መክፈት ትችላለህ።
Okay።
ቆስጠንጢኖስ።
ይቻላል ይቻላል። ቆስጣ ሰላም በለንና እንኳን ደህና መጣ broski። ቃለ ሕይወት ያሰማልን። ዋዴ።
እንኳን ደህና ቆያችሁ ቦሴ።
አንተ ሰውዬ እንዴት ነህ? ሁሉ ሰላም?
እንዴት ናችሁ? ዮሐዴ እንዴት ናችሁ? አንተ ሁላችሁም ሰላም ነው?
እግዚአብሔር ይመስገን። እንኳን ደህና መጣ።
እንኳን ደህና ቆያችሁ ያባ።
ብዙ ነው ያሉት እና የትኛው
ሰላም ቆስጥ፣ እንኳን ደህና መጣ።
አንቴ አለ አባ። እሺ፣ አንድ PC ላይ ላክልህና ብዙ ስላሉ እንትን ልበል። አለም የላክሽልኛ። እሺ እከፍትልሃለሁ እኔ።
ኦ እሺ፣ ይኸውና የትኛው እንደሆነ guys, by the way አሁንም እንዳያችሁት ነው። ታች ሆነው የሚከታተሉ ሙስሊሞች ምናምን አሉ፣ ግን ያው ገብቶ ማውራት የሚፈልግ ሰው የለም እንደምታውቁት። ይሄ by itself የሚያሳየው በቃ ዝም ብሎ ይሄ ምንድን ነው የብሔር ብሔረሰቦች አይነት mood አለ አይደል? አንድ ሀገር ውስጥ ነው ያለነው ግን እንደሚባለው ነው። እና ይሄ ምንም እንደው እስቲ ግቡን አስረዱ። እኔ መስማት ፈልጋለሁ የሙስሊሞችን perspective እዚህ ነገር ላይ። ግን እንደሰማሁት ከሆነ ቅድም የዋዲ ልጅቷ ስትናገር የነበረው የምርም ነው። አሁን ከመነሻው ብቻ ሳይሆን ይሄ መስጊድ መቀማማት፣ አንዱ ሌላውን ከመስጊድ ማፈናቀል ምናምን ነገር አለ አይደል? የምርም እዚህ ሀገር።
አረ በደንብ ቪዲዮዎች አሉ። By the way እርስ በርስ ሲጨፋጨፉ ማለት ነው፣ እንዲህ ሲወረውሩ ምናምን ከመስጊድ ራሱ ማለት ነው። ለዛ ነው እንደውም በደንብ ይናገራል። By the way የ ISIS መነሻ በኋላ ቪዲዮ እናያለን። Okay፣ የነዚህ የእንትን የሽብር መነሻዎች ሁሉ ውሃብያዎች ናቸው። ምክንያቱ ግደሉ የሚል መጻሕፍቶች አሏቸው። Okay፣ የማያምኑትን አሳዱ የሚል መጻሕፍቶች ስላሏቸው የምርም የሚጋደሉት ወይ የምርም የሚገሉት ሃይማኖታቸው ትምህርታቸው ስለሚፈቅድ ነው። ስለዚህ ሁሉም ሰው ክርስቲያኑም ሌላውም ቤተ እምነት ሊቃወምና ሊያጠፋ የሚገባው ወሃብያ ነው ብለው ራሳቸው አህበሾች ሲናገሩ ምናምን አለ። ቪዲዮ ማሳየት እንችላለን። እሱም ስላለ ማለት ነው። እሱም እናሳያለን።
የትኛው ነው ሰውንስ የሚጠሩት ነው አሁን ጥያቄው። በአንዱ አሁን ለምሳሌ በ confession ደረጃ አሁን አንዳንዴ እንደው ይሄ አለ አይደል መሀል ቤት ላይ ዝም ብሎ እውቀት የሌላቸው ልጆች እንዲሰለምን እያሉ ድራማ የሚይዙ አልፎ አልፎ፣ አሁን እነዚህ ሰዎችን እንግዲህ አላህ እውነተኛ አምላክ መሆኑን confess አድርግ ምናምን ሲባል የትኛው አላህ ነው?
ወደ ትክክል። እሱ by the way አይናገሩም። ዝም ብሎ አላህ አንድ ነው ይላሉ። ለዛ እኮ ነው by the way እነዚህ አህበሾችም የሚናገሩት ዝም ብለው ታሰልማለህ። ለምሳሌ ኡስታዝ ሁዙ ታሰልማለህ ሰውን ወዴት ነው የምጠራው? ጅራት ወዳለው ፈጣሪ ነው ይሄ ፊት ወዳለው ምናምን። እንደውም አንዱማ እውነት አላህ ከሞተ ሰው የሚለየው በመንቀሳቀስ ብቻ ነው ብሎ የተናገረበት፣ አላህ የሚለየው ከሞተ ሰው የሚለየው እሱ ተንቀሳቃሽ በመሆኑ ነው ብሎ express ያደረገበት እንትን አለ። ቆይ I think ቆስጣ እስኪመጣ ድረስ እሱን እንስማ መሰለኝ። እሺ ላሰማችሁ።
ሐዲስ እንትን
والميت ምልክቱ በመይትና በሕያው መካከል ያለው
አዎ፣ quote አድርገው ማለት ነው። የዋሃብዮች ሀዲሳቸውን quote አድርገው ማለት ነው። ስሙት።
والميت ምልክቱ በመይትና በሕያው መካከል ያለው ቀስ የሚባለው ነገር ነው አለ። إذن كل حي متحرك لا محالة፣ ሁሉም حي የሆነ ነገር፣ ህይወት ያለው ነገር ሁሉ ምንም شك የለውም የሚንቀሳቀስ ነው አለ። وكل ميت غير متحرك لا محالة፣ ህይወት የሌለው ደግሞ በአጠቃላይ ምንም محالة شك የለም የማይንቀሳቀስ ነው። ስለዚህ አላሁ ተዓላ በመንቀሳቀስ የሚገለጽ ነው ብሎ ይህንን ነው እንግዲህ ሸይኹል ኢስላም የሚሉት፣ የሚቀመጥን ጌታ የሚወርድን። እኛ ሌላ ብዙ በርካታ ኪታቦችን መጥቀስ እንችላለን። ዋሃብያዎች አላሁ ተዓላን ሁለት እጅ ያለው፣ ቀኝ እጅ ያለው፣ ፊት ያለው፣ ራስ የሌለው፣ ደረት ያለው፣ صدر ያስወጣል።
እንግዲህ የራሳችሁ ነው። እኔ ምንም አላልኩም። እንዴ ምን አለ? አዎ፣ ከሙት የሚለየው ኢብን ተይሚያ፣ of course ኢብን ተይሚያ ነው የሚጠቅሰው እና የሚያነጻጽረው ህይወት ያለው አይንቀሳቀስም፣ ሙት የሆነ አይንቀሳቀስም፣ አላህ ግን ህያው ስለሆነ ይንቀሳቀሳል አለ እና እያነጻጸረ ያለው የሞተ ሰውና አላህን ነው። አላህ ይንቀሳቀሳል፣ የሞተ ሰው ግን አይንቀሳቀስም ብሎ ካነጻጸረ በኋላ አላህ ፊት አለው ግን ራስ የለውም፣ ራስ የለውም ይላል። እንግዲህ ከየት አምጥቶት ነው? እስቲ ግቡና ታስረዱናላችሁ። Okay፣ ፊት አለው ግን ራስ የለውም፣ እጅ አለው። Okay፣ ራሱ ያውራሽ። ቆይ።
ጀማ ለአላሁ ተዓላ ደረት አለው፣ እግር አለው፣ የቂያማ ቀን የሚገለጥ ጀሀነም የሚያስገባው።
የማን ورسائل فضيلة الشيخ ሙሐመድ ብኑ ሷሊሕ አልዑሰይሚን፣ የዑሰይሚን መጅሙዓቱል ፈታዋ።
አቅሙ ካለህ ለምሳሌ እነሱ ታላቅ ሸይኹል ኢስላም ብለው የሚሰይሙት አላሁ ስብሓነሁ ወተዓላ በአንድ ቃል በስድስት አይነት ሲፋ ያም የመክሉቅ ባህሪ በሚገለጽበት ነው የሚገልጹት። ኢብኑ ተይሚያ ምን እንደሚል አሳያችኋለሁ። እንግዲህ ኢብኑ ተይሚያ ሸይኹል ኢስላም ብለው የሚሰይሙት ላንብብላችሁ ኪታቡ ላይ፣ የኪታቡ ስም ደርዑ ተዓሩድ አልዐቅሊ ወነቅል ይላል። المجلد الثاني ሁለተኛው ሙጀለድ ላይ ገጽ
ያው የመጽሐፉ የኢብኑ ተይሚያ መጽሐፍ ርዕሱን ከነ ሙጀለዱ ነው እየሰጠ ያለው። Okay፣ ዝም ብሎ ከራሱ አምጥቶ ምናምን አይደለም። እዚህ መጽሐፍ quote አድርጓል። የኢብኑ ተይሚያ እንግዲህ ብዙዎቹ ሰምታችኋቸው ታላቁ ሙፈሲር ምናምን ኢብኑ ተይሚያ እያሉ ሲያወሩ ሰምታችኋል። ብዙ ወሃቢዮች ማለት ነው።
ويتحرك إذا شاء ويهبط إذا شاء ويرتفع إذا شاء ይንቀሳቀሳል አለ። ከዛም ደግሞ ይወርዳልም አለ፣ ይወጣልም አለ ከፈለገ። ከዛም ويقبض ويبسط ጭብጥም ይላል ዝርግትም ይላል አለ። ከፈለገ መጨብጥ እንዲህ ቁርጥምጥም ማለትም ይችላል፣ ዝርግትግት ማለትም ይችላል አለ።
We listen, we'll not judge። እሺ፣ አላህ ከፈለገ ጭብጥ ይላል፣ ከፈለገ ዝርግት ይላል፣ ከፈለገ ይወጣል፣ ከፈለገ ይወርዳል። እሺ።
ويقوم ويجلس إذا شاء ከፈለገ ይቆማል፣ ከፈለገ ይቀመጣል አለ።
ከፈለገ ይቆማል፣ ከፈለገ ይቀመጣል። እሺ።
ወሃቢያዎች ዘንድ ትልቅ ሼክ ለዲኑ ብሎ ታስሮ ምናምን እስኪ ታሪኩን
ያው ኢብኑ ተይሚያ ለዲኑ ሲል የታሰረ ጀግና ምናምን ስለሚሉት ነው። እና ያው ጀግናችሁን እንዲህ ብሎ ነው የሚያምነው
ብለን ታሪኩን ማየት እንችላለን። ኢብኑ ተይሚያ የእስልምና ሼክ እንዳለ የለ። ከዛም አለ لأن الأمارة ما بين الحي والميت ምልክቱ በመይትና በሕያው መካከል
ሲናገር ይህ ሰውዬ በትንሹ የተናገራት ነገር አለ። ስሙት እስኪ።
እኛ ለአላህ ፊት እንዳለው እጅ እንዳለው እናሰብታለን። ለአላህ ባታ
አሁን ከራሳቸው አሁን ይሄ ያው የአሕበሽ ሼክ ነው። አሁን ደግሞ ከራሳቸው ከወሃቢዮች ኢማም ምስክርነት ሲሰጥ ማለት ነው። Okay፣ ራሱ ምስክርነት እየሰጠ ምናልባት ቆስጤ ከመጣ ይሄንን ቪዲዮ ካለ አለኝ በላይ።
አንዴ ከፈት አድርገውና
አይከፍትም ቪዲዮ ከሆነ ለዛ ነው።
ይኸው ላሳየህ።
ቢከፍትማ አሪፍ ነበር። ከፍቼዋለሁ። ለእኔ እንደከፈትኩት ነው የሚታይ።
Okay፣
ግን I think እዛ ያለ አይመስለኝም።
ማለት ይሄኛው ማለት
አዎ፣ የመጀመሪያው የመጀመሪያው አዎ።
ይሄ ማለት አይደል? እሺ።
የቆስጣም አይታይም by the way።
እ
ያንተም አይታይም broski።
ምን Black ነው የኔ profile ነው የሚታየው?
እንዴ? ለእኔ ይታየኛል እኮ።
Profile እስቲ ቆይ ታች ላይ ያሉ ሰዎች ከታያችሁ ችግር የለም።
በደንብ ይታያል።
አንተሽም ይታያል።
አረ ይታየኛል። እናንተ ጸጋችሁ ተገፏል ሰዎች።
አይ አይደለም። አይ ታች ላይ ያሉ ቆይ እስቲ ታች ላይ ያላችሁ ክርስቲያኖች እስቲ አንዴ confirm አድርጉ። የቆስጣ
አይታይም ነው የሚለው።
ኧረ ታችም አይታይም።
አይ ሙስሊሞችን አይደለም ክርስቲያኖች። አይታይም አይታይም። አይ ስማ
ቆይ
ዛሬ ምን ተፈጥሮ ነው?
ነገርከኝ ትዝ ይልሃል? Guest ላይ ራሴ ቤት ከፍቼ የራሴ user መጥቶ guest ላከልኝ ያልክ እመቤቴ ሪፖርት ነው፣ በእርግጠኝነት ሪፖርት ነው።
እስልምና ላይ ስትሰራ እንደዛ ነው አባ።
በእርግጠኝነት ሪፖርት ነው። በቃ ለማንኛውም ድምፁን እናሰማ። በቃ ያው የሚታየው ሰው ይታየው፣ ምንም ማድረግ አይቻልም።
ምንም አይታይም። በጣም ነው የሚያሳዝነው።
Guys tap tap እናርግ፣ share እናርግ እንጂ ታች ያላችሁ ሰዎች እጃችሁን አሰሩት። ምንድን ነው?
እስቲ ወይ እንትን አድርገን boss ትልቁ ላይ ምናምን ነገር ትልቁ ላይ አድርገን አዎ፣ ምናልባት in case።
በትልቁ ለሞክር ወይ? ኧረ ዛሬ ምንድነው guys? ቲክቶክ የሆነ ነገር ሳይሆን አይቀርም። እመቤቴ ሌላ ጊዜ ያንተን Profile ስነካ ማተለቂያ ምናምን ይኖረዋል።
ነገርኩህ እኮ አባ፣ በቃ።
አሁን ግን የ gift ብቻ ነው የሚመጣው።
አሁን ማስወጫ ነው።
አይ የ gift እንትኑ ብቻ ነው የሚመጣው። እመቤቴ እንዴ!
አሁንስ አልመጣም። አሁን ከፍቻለሁ።
እሺ ቆይ አንዴ እስቲ እንዴት ላድርገው? ቆይ እስቲ panel ኡን fix ላድርገው መሰለኝ።
አድጌ ያለው እኮ አባ፣ አድጌ ነበር እኮ።
እመቤቴን በል።
ማርያምን። አሁንማ
አንተ አስተልቀው በቃ።
ቆይ ለእኔና ለእሱ ብቻ ነው የሚታየን ማለት ነው።
ይዋል ይታያል አብረን።
የአንተ በደንብ ነው የሚታየኝ። ከትልቁ ሆነ ነበር። አሁን ደግሞ ራሱ ትልቁ ላይ ሆነ። ጭራሽ እንትኑ ራሱ ወደዚህ side ሆንን እኛ።
Guys ከታየ እኮ ማለት ነው እንትን አይሻልም?
ይኸው ይኸው እኔ ጋር ይኸውልህ እንዴት እንደሆነ ታውቃለህ?
ይቀጥልና
ይኸው እንደዚህ ነው የሚታየው ጀማው ጋር ከስር ላለ ህዝብ።
ምን አንተን እኮ እያየሁ አይደለም፣ አይታያቸውማ ቪዲዮ የአንተ።
አሁን እኔ ትልቅ ላይ ነኝ አይተዋል።
የሙስሊሞች የመጨረሻ ብቃት በቃ ቤት ሪፖርት ማድረግ ሆናል። ሀሳብ ላይ ገብቶ ሙግት የሚባል ነገር ወጣ።
እንደዚህ እናድርግ ጋዲ ጋዲ አንዴ ዝጋውና እንትኑን ዝጋውና guest ኡን ዝጋውና ሁላችንም እንውረድና ተመልሰን እንግባ።
እሺ፣
ይመለሳል፣ ችግር የለውም።
እሺ፣ ውረዱ ራሳችሁ። እኔ ማስወረድም እየቻልኩ አይደለም።
ከስር ያለው ህዝብ እንዴት እንደሚታየው አየው ይዋል። እሺ።
አንተ ብትዘጋው ነው የሚሻለው ጋዲ፣ አንተ ዝጋው።
እኔ disconnect ማድረግ አልቻልኩም broski።
No, setting ላይ ገብተህ እንትኗን ብቻ እኮ disconnect የምትል የለችም።
ራሴ ጋር ነው።
አዎ፣ አንተ ጋር።
እሺ፣ አሁን guest ላኩ። My goodness። አረ ሙስሊሞች ተው፣ ሀሳብ ሞግቱ፣ ተው። የሰው ቤት በሪፖርት አታጡዙ እናንተ ሰዎች ሀሳብ ሞግቱ። እሺ አንዴ ቆይ፣ መጀመሪያ እንትን ላድርግና አንዴ ቆይ፣ ያችኛዋን setting fix ላድርግ። ቆይ አንዴ እንዲህ ላድርገውና ስዊች ላድርግ አንዴ። ከዛ ቆይ ዮሐዴ ገብቷል አሁን። እሺ።
እንዴ አሁን ምንድን ነው ያደረገው?
ቆይ አንዴ fix አደርገዋለሁ። ቆይ ራስን ታች ላይ ያገኝ። ይቅርታ እንግዲህ guys ታች ያላችሁ ሰዎች እሺ አንዴ ኮስታ ልቀበለው። Okay። እሺ አሁን ቆይ እስቲ መድኃኔዓለም አባቴ፣ አረ ምንድን ነው እየሆነ ያለው ቲክቶክ guys?
ነገርኩህ አባው የሙስሊሞች ሪፖርት ይለያል።
እመቤቴን እንትኑ setting ኡን ሁላ አልመጣል እያለኝ ነው guys።
ወስደውት ነው። መገናኛ ያለ ሌባ እንደነሱ አይዘርፍም አባ። Moderator
አሁን ይታያል የቆስጠንጢኖስ ቪዲዮ ተከፍቶ።
አይታይም። በቃ ቀጥሉ እናንተ የሚታያችሁ ሰዎች፣ እኔ ምንም አይታይም። ሪፖርት ነው ግልጽ ነው።
በቃ ታች ስለሆነ ችግሩ ታች ከታያቸው ችግር የለውም፣ ለ record ምናምን ነገር እንዲመቻቸው ማለት ነው።
አይ በድምፅም በቃ ችግር የለውም። ዋናው ሰው ይስማ።
ታችም አይታይም እኮ ነው አንተሽ፣ ታችም አይታይም።
ይመቻቸው እነዚህ የአራዳ ልጆች ችግር የለውም። በቃ ድምፁና ሀሳቡና እንቀጥል። ሀሳቡ
ይኸው ከስር እንደዚህ ነው አየው።
Okay። ኧረ በስመ አብ! አሁን እኮ ከፍቷል። ለእኔ የሚታየኝ ከፍቶ ነው። ቆስጠንጢኖስ ምናምን ከፍቷል።
ቪዲዮ እርስ በርስ እየተያየን ነው አሁን።
ትልቁ ላይ ነው ያለው ምናምን።
እናንተ ጋር እነሱ ጋር ግን ይኸው እንደዚህ ነው፣ ይለያል። አባ።
አረ ጴንጤዎች ሺህ ዓመት ንገሱ። እዲ
I think አሁን ይታያል እያሉ ነው። ይታያል።
ቀስ እያለ እየተከፈተላቸው ነው። አዎ አይተሃል? ቀስ እያለ እየተከፈተላቸው ነው።
አንትሽ ቆስጣን አተልቁት። የዋዴና አንትሽ moderator አላችሁ አይደል? አተልቁት።
ትልቁ ላይ እኮ ነው ያለው። አይደል?
ጋዲ ዝም በል በቃ እነሱ ይቀጥሉ። አንተ ዝም በል አዳምጥ፣ እነሱ ይቀጥሉ። እሺ ሁለቱ ያውሩ በቃ።
ቀስ እያለ እንትን ይልላቸዋል። ጸሎት አድርጉበት። እንደዛ ነው እስካሁን survive ያደረግነው እኛ። እሺ ይህ ልክፈትልህ boss።
እስኪ በቃ ክፈተውና ድምፅ እየሰሙ እንትን ይበል።
እሺ።
ነው ይላሉ የሚል የትኛው ኪታብ ላይ ነው ያያችሁ? بل أكثر أهل السنة። ሲጀመር አንተ ልጅ ባለፈ እኔ ምን ብዬሃለሁ? አቅሙ ካለህ ወሃቢያዎች ወክለህ የምትመጣ ከሆነ ለምን ከኔ ጋር እንወያይም ብዬ ውይይት ጠርቼህ ነበር አይደለም? በሸህ ዑመር ኢማም ላይ ቀጥፈህ ዝሙት ፈቅደዋል ወሃቢያዎች ብለህ ቆራርጠህ ሰርተህ በመጣህበት ጊዜ እስኪ አንተ ወሃቢያዎችን ወክለህ ከኔ ጋር ውይይት ና ብዬ ነበረ። አላሁ ተዓላን አካል ነው ያሉት እያለ ነው። እኛ ኪታቡን እንጠቅሳለን። ለምሳሌ እነሱ ታላቅ ሸይኹል ኢስላም ብለው የሚሰይሙት አላሁ ስብሐነሁ ወተዓላ በአንድ ቃል በስድስት አይነት ሲፋ ያም የመክሉቅ ባህሪ በሚገለጽበት ነው የሚገልጹት። ኢብኑ ተይሚያ ምን እንደሚል አሳያችኋለሁ። እንግዲህ ኢብኑ ተይሚያ ሸይኹል ኢስላም ብለው የሚሰይሙት ላንብብላችሁ ኪታቡ ላይ፣ የኪታቡ ስም ደርዑ ተዓሩድ አልዐቅሊ ወነቅል ይላል። አልሙጀለድ ሳኒ ሁለተኛው ሙጀለድ ላይ ገጽ 51 ላይ ምን ይላል? قال لأن الحي القيوم يفعل ما يشاء አለ። ሐይ የሆነው ቀዩም የሆነው ጌታ የፈለገውን ይሰራል። ويتحرك إذا شاء ويهبط إذا شاء ويرتفع إذا شاء ይንቀሳቀሳል አለ። ከዛም ደግሞ ይወርዳልም አለ ይወጣልም አለ ከፈለገ። ከዛም ويقبض ويبسط ጭብጥም ይላል ዝርግትም ይላል አለ። ከፈለገ መጨብጭ እንዲህ ኮርተምተም ማለትም ይችላል፣ ዝርግትግት ማለትም ይችላል አለ። ويقوم ويجلس إذا شاء ከፈለገ ይቆማል፣ ከፈለገ ይቀመጣል አለ። እንግዲህ ወሃብያዎች ዘንድ ትልቅ ሼክ ለዲኑ ብሎ ታስሮ ምናምን እስኪ ታሪኩን ቆም ብለን ታሪኩን ማየት እንችላለን። ኢብኑ ተይሚያ የእስልምና ሼኽ እንዳለ ከዛም አለ لأن الأمارة ما بين الحي والميت ምልክቱ በመይትና በሕያው መካከል ያለው ምልክቱ አለ التحرك መንቀሳቀስ የሚባለው ነገር ነው አለ። إذن كل حي متحرك لا محالة ሁሉም حي የሆነ ነገር ህይወት ያለው ነገር ሁሉ ምንም شك የለውም የሚንቀሳቀስ ነው አለ። وكل ميت غير متحرك لا محالة ህይወት የሌለው ደግሞ በአጠቃላይ ምንም محالة شك የለም የማይንቀሳቀስ ነው። ስለዚህ አላሁ ተዓላ በመንቀሳቀስ የሚገለጽ ነው ብሎ ይህንን ነው እንግዲህ ሸይኹል ኢስላም የሚሉት የሚቀመጥን ጌታ የሚወርድን። እኛ ሌላ ብዙ በርካታ ኪታቦችን መጥቀስ እንችላለን። ዋሃብያዎች አላሁ ተዓላን ሁለት እጅ ያለው፣ ቀኝ እጅ ያለው፣ ፊት ያለው፣ ራስ የሌለው፣ ደረት ያለው صدر ያሰብታሉ። يا جماعة ለአላሁ ተዓላ ደረት አለው፣ እግር አለው፣ የቂያማ ቀን የሚገለጥ ጀሃነም የሚያስገባው።
አይዋ አያቸው። አሁን ይሄ totally የራሳቸው ታላቁ ሙፈሲር የሚሉት ወይም ደግሞ ታላቁ ኢማም የሚሉት ሸኹል ኢስላም የሚሉት ኢብኑ ተይሚያ የተናገራቸው ንግግሮች ናቸው። ይጨበጣል፣ ይዘረጋል፣ ይቆማል፣ ይቀመጣል፣ ይወርዳል፣ ይወጣል የሚሉ expression ኖች ይጠቀማሉ። ቦታ አለው። Okay፣ እሱም የት ነው? አርሽ ላይ ነው። ስፍራ አለው። ቦታ የት? አርሽ ላይ። Okay፣ size አለው። ቁመት፣ ወርድ፣ ጥልቀት አለው። Okay፣ ግን ሰው ምን ያክል ነው ምናምን ብሎ ለክቶ ምናምን አይደርስበትም። በቃ ይሄን ነው የሚሉት። ቦታ occupy ያደርጋል፣ ትክክል ያምናሉ። Size አለው፣ ትክክል አለ። ግን ምን ያክል ነው size ኡ? አትመራመሩ ነው በቃ። አላህ አይን አለው፣ አዎ። ደረት አለው፣ አዎ። ፊት አለው፣ አዎ። እግር አለው፣ አዎ። ቅያማ ላይ ጀሃነም የሚከተው እግር አለው፣ እጆች አሉት፣ በቀኝ በኩል አሉት። በቃ ይሄ የውሃብዮች እምነቱ። አህበሽ እንደዚህ ብለው አያምኑም ማለት ነው። ሁለቱም ትልቁ መሰረታዊ ልዩነት አላህ ይስቃል አይደል? ይስቃል የሚል I think አንተም ስለማይታይ ይህንን አንዴ ከፍቼ ላሳይና ምናልባት የሚገቡ ካሉ ይገባሉ። እሺ።
በእኛ በሙስሊሞች እና በእነዚህ በሙሸቢሃዎች መካከል ያለው የእምነት ልዩነት የበለጠ ግልጽ እንዲሆንላችሁ ይህ
ምን አለን ነው የሚለው? የእምነት ልዩነት። አንድ ነን አንድ ነን የሚባል ነገር የለም። የእምነት ልዩነት እሺ፣ ግልጽ እንዲሆንላቸው አብዛኞቹ አንድ ነው እስልምና በዓለም ደረጃ ምናምን ሲባል ነው የሚሰሙት። በነገራችን ላይ ግን አንድ አይደለም። እሺ ላሳያችሁ፣ ስሙ።
ሰው አድምጠን እንመለስ።
እዚህ ቦታ ላይ እንግዲህ እኛ ለአላህ ፊት እንዳለው እጅ እንዳለው እናሰብታለን። ለአላህ ባት አለው ብለን እናሰብታለን። አላህ ከባቱ ገልጦ ለእኔ ስጁድ አድርጉ ይላል። አያሉ ጌታ ጀሃነም ሞላሽ ብሎ ሲጠይቃት አልሞላሁም ስትል አላህ እግሩን ያሳርፍባታል። ለአላህ ሁለት አይኖች አሉት። አላህ ሱብሓነሁ ወተዓላ ይስቃል። እነዚህ
ለምሳሌ አላህ ሱብሓነሁ ወተዓላ ከአርሹ በላይ ነው ብለን እናምናለን በዛቱ።
ውድ ወንድሞቼና እህቶቼ በእኛ
Okay፣ እነዚህ ነገሮች አላህ እግሩ ጀሃነም ይከታል፣ ለዛ እግርም ስገድሉኝ ብሎ በቅያማ ቀን ያዘናል ይላል። So ይሄንን ያምናሉ። ቦታውን የት ነው አሉ? ከአርሽ በላይ እንደሆነ ነው የምናምነው አሉ። እሺ።
እና በእነዚህ በሙሸቢሃዎች መካከል ያለው ልዩነት መውሊድ
ሙሸቢሃት ማለት የማያምኑ እንደ ሙናፊቃን እንደማለት ነው። ተጠራጣሪ ከሃዲዎች እንደማለት ከሃዲዎች ናቸው እያሉ ነው። ስለዚህ አንድ ነው፣ የት የት አንድ ሆናችኋል ነው።
ያው እንግዲህ ይሄን topic ደፍሮ ቃለ ሕይወት ያሰማልን ዮሐዴ ቆስጣም እናመሰግናለን። Maybe አሁን ቀጣይ ለቆስጣ ደግሞ እስቲ እዚህ ሀሳብ ላይ reflect እንዲያደርግ የምታነሳቸው ሀሳቦች ካሉ እንድታነሳ broski እድል ልስጥህ። ግን ያው ከቅድም ጀምሮ ገና ፕሮግራሙን ከመጀመሪያችን በፊት እዚህ topic ላይ ገብቶ ሙስሊም እስልምና አንድ ነው ብሎ የሚያምን ሰው ካለ ይኸው በሩን ከፍተናል ለየትኛውም ሰው። ግን እስካሁን አንድ ዝር ያለ ሙስሊም የለም። እንደምታውቁት ብዙ የሚከታተሉ አሉ፣ በውጭም በውስጥም ሆነው፣ ግን አንድ ዝር ያለ ሙስሊም የለም። አንድ ይሄ ደግሞ ምን እንደሆነ ያው እንግዲህ ምን እንደሚያሳይ የራሳችሁ you can judge ማድረግ ትችላላችሁ ለማለት ያክል ነው። እሺ ቆስታ ወደ አንተ ልምጣ broski።
Boss፣ በዚህ ጉዳይ ሙስሊሞች actually መግባት አይፈልጉም። ምክንያቱም ይሄ መለያየት ነገር በእስልምና ውስጥ ሁለት ሶስት አለ የሚለውን ነገር ማሳየት አይፈልጉም እና እስልምና አንድ ነው የምትባለዋን ስብከት ነው በዚህም በዛም እያሉ ማሰራጨት የሚፈልጉት። እንደ መናፍቅ የሚታዩት actually እዚህ ቲክቶክ ላይ ያሉት ውርውር የሚሉት ናቸው። ይሄ ደግሞ የነበረው የእስልምና ልዩነት የነበረው ቀድሞ በመጀመሪያው ገና መሐመድ በሕይወት ካለፈ በኋላ ጀምሮ ነው።
መለያየትን የጀመረው። እንደዚሁ አቡበከር ነው ትክክለኛው መሪ ሲሉ፣ እነዛ ደግሞ ያ ሲሉ ያ ሲሉ ሲያሉ ሲባሉ ተባልተው ነው ያለቁት። የመጀመሪያውም እዛም ራሱ ተባልተዋል እርስ በርስ። ከዛ በኋላ እያለ መጣ። በኡትማን ጊዜ ያው መባላት ጀምሮ አንተ ካፊር ነህ፣ አንተ እንዲህ ነህ፣ አንተ ካፊር ነህ፣ እንደዚህ ተብሎ እንትን አይልም ምናምን በሚል ሁኔታ ልዩነትን ሲያመጡ ከዛ በኋላ ያው ቁርአንን ሰብስቦ እንዳለ እንዳቃጠለው ምናምን ነገር እሱ ነግረናል። የተለያዩ ቂራቶች አመጡ በሚል ጉዳይ ይሄ ብቻ አልነበረም የሚነሱ መሰረታዊ ነገር።
ማን ያቃጠለው? ውስጥ ይቅርታና ማን ያቃጠለው?
ኡትማን የሚባለው ቁርአንን ሰብስቦ እንዳለ እንትን ብሎ አነድደው። ከዛ ይሄ ቁርአን መቅደማቸው ላይም ያለ ነገር ነው እና
ለምንድን ነው ያቃጠለው? ምክንያቱ maybe
የቂራት ልዩነት አመጥቷል የሚል ነው። ግን actually እንደዛ አይደለም ታሪኩ። ልዩነቶች አለ ትርጓሜ ላይ ምንትን ላይ ምናምን ስታየው አንዱ አንዱን ካፊር ይለው ነበር በዛ ሰዓት። የተለያየ የአንድ ሰው የቁርአን ይሄ ነው ይላል፣ አንድ ሰው ደግሞ ይሄ ነው ይላል። አንድ ሰው የተለያየ የቁርአን እንትን ነበር የነበራቸው፣ ጽሕፈት ነበር የነበራቸው በዛ ሰዓት። ስለዚህ አንዱ አንዱን በሚቀበልበት ሰዓት like ያንተ ትክክል አይደለም፣ ያንተ ትክክል አይደለም መባባል ነበር የጀመሩት። ስለዚህ ኡትማን ምንድን ነው ያደረገው? ቁርአኖቹን በጠቅላላ በዛ ጊዜ ሰብስቦ አነደዳቸው። ከዛ አምስት ነው ምናምን አስቀርቶ በዚህ መልኩ ብቻ ይቀጥል ብሎ የመጀመሪያው ቁርአን የወረደው በቁሬሽ accent ነው ምናምን ብሎ መሐመድ ግን ሰባት አይነት አስለምዶኛል ብሏል ጅብሪል። ከዛ በዛ መልኩ ቀጥሏል። ግን still በአጥንት ላይ የነበረው ሲገለበጥ ምናምን እያለ የመጀመሪያው ራሱ በአጠባበቅ ሳይቀጥል ነው የመጣው። ስለዚህ እንደዚሁ ደግሞ ልዩነታቸው ቁርአኑ specifically እንዲህ ነው ብሎ ስላልተናገረ አንዱ የራሱን መረዳት አንዱ የራሱን መረዳት ስላስቀመጠበት የተለያየ አቂዳ ሊኖር ችሏል። አሁን ላይ እዚሁ ሀገራችን ላይ እንደምታውቁት ሺያም ላይ even ሀዲሳትንም ራሱ ተመሳሳይ ይቀበሉ። ለምሳሌ ሺያ የሚቀበሉት ሀዲሳትና ሱኒዎች የሚቀበሉት ሀዲስ አይገናኝም። ለእነዚህ እነዚህ ካፊሮች ናቸው፣ ለእነዚህ እነዚህ ካፊሮች ናቸው። እንዲሁም በሀገራችን ውስጥ ያሉት ደግሞ ይሄ ጽንፈኛው አለ አይደል ዋሃብያው የሚባለው ገዳይ ነው ምናምን ነው የሚባለው። እነሱም አላማቸውም መግደል ነው። አብረው የኖሩት እነማን ናቸው? እነዚህ አባሾች ናቸው። ብዙ ጊዜ ክርስቲያኖች ተቃውሞ ሲያነሱ አይታችሁ ከሆነ አይ እነዚህ ሙስሊሞች አብረውን አይደል እንዲያደጉት የዋሉት የሚባሉት አባሾች ናቸው፣ ሰላማዊ ናቸው። እነዚህ ግን ጽንፈኛ የሚባል ቡድን ነው። ይሄ ቡድን ደግሞ ያኛውን ያረደውን አይበላም እስኪባል ድረስ አለ። Even ቪዲዮም ራሱ እኔ እንጃ ካለ እናየዋለን። ዋሃብያ ያረደውን ሀባሽ መብላት አይችልም ምናምን ይባላል። ይህን ያህል ደረጃ ድረስ አንድ እንዳልሆነ እስልምና እነሱ በስነ ስርዓት ገልጠው ይናገራሉ። እነዚህ ግን cover አድርገው እያንዳንዱን ነገር መስራት የሚፈልጉት በሰፊው ነው። So ይግቡና ሙስሊሞች በሰፊው እያነሳናቸው የምንሄዳቸው ሀሳቦች አሉ። ከዘረገፍናቸው ጭራሽ ድርሽም አይሉ።
እሺ ኮስታ እናመሰግናለን broski።
አይ።
እግዚአብሔር ያክብርልኝ። አሁን ያው መግባቱን እንኳን ተው፣ I don't think maybe ዮሐድንም ቆስጣንም ላስወርድላቸውና እኔና አንተ ብቻ guest ላይ እንቀመጥ መሰለኝ። ያው እስልምናው ገና ተማሪ ስለሆነ እኔና አንተ ከዛ እንሞክር maybe።
ቆይ አንድ ነገር ላሰማችሁ
ይቺ
ከመውረዳችን በፊት።
ይሄ ሙሐመድ ኢብኑ አብደል ወሃብ አስተምሮት ማንን የፈለፈለ ነው? ISISን የፈለፈለ ነው። ሐቂቃ ሐቂቃ እንነጋገር ካልን ISIS በማን ነው የሚመራው? እነ ፈቱል መጂዲን እነ ኢርሻድ የሚባሉ አሉ። እዚህ ይዘናቸዋል። ምላስ ምላስ የሚያሉ ኪታቦች በእነሱ ነው የሚመራው። ቦኮ ሐራምን የፈለፈለው ማን ነው? የሙሐመድ ኢብኑ አብደል ወሃብ አስተምሮት ነው። አልሸባብን የፈለፈለው ማን ነው? የሙሐመድ ኢብኑ አብደል ወሃብ አስተምሮት ነው። መጅሊሱ ላይ ISIS ይግባ አይግባ ነው ጥረቱ፣ ሌላ ነገር ነው።
ይኸው ወሃቢያ ማለት በመሐመድ አብዱል ወሃብ ነው። Of course ወሃቢያ የተባሉት ከሱ የተነሳ ነው እና የእሱ አስተምሮ ነው ገዳይነትን የሚያስፋፋው። አልሸባብን፣ አይኤስን፣ ሞታሃራምን እነዚህ okay አሸባሪዎችን የፈጠራቸው ውሃብያ ነው። ስለዚህ ፍልሚያው እስልምና ይኑር አይኑር አይደለም። ዋናው እነዚህ አሸባሪዎች ኢትዮጵያ ውስጥ ይግቡ አይግቡ ነው። ዋሃብያ ይኑር አይኑር። ዋሃብያ ማለት እዚህ ቲክቶክ ላይ ያሉ ውር ውር የሚሉ ኡስታዞች ምናምን ምናምን ማለት ነው። Okay፣ በጣም አደገኞች ናቸው። በነገራችን ላይ ግድያቸው በጣም አሰቃቂ፣ practically ሀዲሳቶች practically የሚተገብሩ አይነት፣ የምርም በልባቸው ማስመሰል፣ ይሄ ክርስቲያኖችን የወደዱ ምናምን ሊመስሉ ይችላሉ። በፊታቸው ውስጣቸውን የሚረግሙ፣ አጋጣሚ ሲያገኙ የሚገድሉ። ልክ ከዚህ በፊት አስታውሳችኋል አይደለ? ወደዚህ ወደ ምን ነበረ እዚህ ክርስትና ቤተክርስቲያን ምናምን ሲያቃጥሉ የነበረበት ወደ ስልጤ ምናምን።
ጅማም አለ።
በቃ እንደዚህ አካባቢዎች ላይ አጋጣሚውን ካገኙ ቤተክርስቲያን የሚያቃጥሉ፣ ሰዎችን የሚያርዱ እነዚህ group ኦች ናቸው። ስለዚህ እነዚህን ምን በሏቸው ነው? Okay፣ መቃወም እነዚህን ማጥፋት እንደማለት ነው። ዋሃብዮችን መቃወም ማለት ነው እያለ ያለው ሼኹ ነው። በምን እንደማሳያቸው አላውቅም። እንግዲህ ስሙ።
መንግስትም እንደ ህዝብም ለቦኮ ሐራም ይፈቅዳል አይፈቅድም ነው ነገሩ። ስለዚህ ኢንሻአላህ ሀገራችንን ከጽንፈኛ ከነ ቦኮ ሐራም ከነ አይኤስአይኤስ እንጠብቅላለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
Yeah፣ ይሄ ሼክ ዑመር ይባላሉ። Okay፣ ሼክ ዑመር ነው የሚባሉት፣ የአህበሽ ሼክ ናቸው። ስለዚህ ወሃብያን መቃወም ማለት አይኤስአይኤስን መቃወም ነው ወይም ደግሞ ማጥፋት ነው ብለው ነው እየተናገሩ ያሉት ማለት ነው።
እንዴ አሁን በምን እኔ አሁን እኮ by the way ለሚሰማው ሰው እሺ at least understand የሚያደርገው ሰው ሁሉም ሰው ይረዳዋል ብዬ አስባለሁ። በዚህ ደረጃ እንግዲህ ጥላቻ ካለ፣ ቅድም አንዱ ያረደውን አንዱ መብላት አይችልም ከተባለ እኮ ምን አይነት እምነት ነው ያለው ማለት ነው? አንደኛው side ጣዖት አምላኪ ነው ብለው ነው የሚያምኑት ማለት ነው አይደል? አይደል? መቼስ በጣዖት አምላኪ የታረደ ነገር ነው አይደል እንዳይበላ የሚከለከለው። እና guys እንግዲህ እስልምና አንድ ነን የሚባለውን ነገር እያያችሁት ነው፣ እየሰማችሁት ነው። ዝም ብሎ ይሄ ዝም ብሎ ተረት ተረት ይባላል። Okay፣ ተረት ተረት ይባላል። ወፍ እስልምና አንድ አይደለም በተአምር። Okay፣ እንግዲህ ወንድሞችም ተጨማሪ ማስረጃ በኋላ የሚያሳዩና ከቅድም ጀምሮ ዮሐዴም ኮስታም ከመጣ በኋላ አሁን የተወሰነ address ያደረገው ነገር አለ እና ሲነግሩን የነበረው ነገር ሰምታችሁ ከሆነ ገና ከበፊት ጀምሮ ነው፣ መሐመድ ከሞተበት ጊዜ ጀምሮ ነው መከፋፈል መገዳደል የጀመሩት። ሁለቱም ምንድናቸው? ሙስሊም ነን ብለው ነው claim የሚያደርጉት በዓለም አቀፍ ደረጃ። ሀገር ውስጥ ስንመጣ ደግሞ እነዚህ ዋሃብያና አህባሽ የሚባሉት ማለት ነው። እንግዲህ በዚህ ደረጃ ሁለት ሙስሊም ነን የሚሉ group ኦች አንዱ አንዱን ሲገል፣ አንዱ አንዱን ቢገል፣ አንዱ አንዱን ካፊር ይሏል፣ አንዱ አንዱን ጣዖት አምላክ ይሏል፣ አንዱ ያረደውን አንዱ አይበላም። ሁለቱም ምንድናቸው? ሙስሊም ነን ነው የሚሉት claim የሚያደርጉት። ቅድም የሆነ ቪዲዮ ራሱ ማናት ማማይ or የሆነ ሰው page ላይ አይቼ ነበር። እነዚህ አህባሾች መሰሉኝ የዋዲ እነዛ ውሃብያዎች እነዚህን ቀጥቅጠዋቸው ወጣቶች ምናምን አይኖቻቸውን አሰባብጠው ምን ብለው ምናምን ነገር የሆነ ቪዲዮ አይቻለሁ። እና በዚህ ደረጃ ሁለት ጽንፍ ላይ ሙስሊም ነን የሚሉ group ኦች አሉ። እዚህ ቲክቶክ ላይ ግን ለማመቻመች ምን አንድ ነን፣ ውሸት ነው። አንድ ነን የሚባል ነገር የለም። ውሸት ነው። ውሸት okay፣ ውሸት። እና እንዳያችሁት ደግሞ ይሄ በትምህርት እንትን መባበል ሳይሆን ወይ ምን አልከኝ?
የዴቫ የፓስተር ዳዊት ውሸት የሚል እሱ አስገብተን
ውሸት አልወድም። ውሸት አልወድም እኔ እንደሚለው። እና እስቲ ሙስሊሞች እኔ አሁን ይኸው ቤቱን ከፈትን፣ ያለበለዚያ ወንድሞች የሚያነሱትን ሀሳብ እያነሱ እንትን ይላሉ። ቤቱን ከፍተናል፣ እስቲ ግቡና አንድ ነን የምትሉ ሙስሊሞች ኡስታዞች በሉ ምን በሉ ግቡ፣ ይኸው ቤቱ ክፍት ነው።
የሚገርም ጋዲ፣ እኔ ይህንን ነገር በአይኔ ነው ያየሁት። እኔ ዝም ብሎ ነበር የሚመስለኝ መጀመሪያ ላይ እና ገጀራ ምናምን ተማዘው ነው እኛ ሰፈር የተጣሉት ተከፋፍሎ። አሁን እንዲህ አባሽ እንትን ብለው ቀውጢ ፊት ለፊት የምታያቸው ከእኛ ሰፈር ነው እንትን ያሉት። አንዱ ዛሬ ሼኩን ገሎ ያድራል ምናምን ነገር በቃ ሌላ ሌላ ነገር ነው። ምንድን ነው እኔ አልገባኝም። በኳስ ነው የተጣሉት ምናምን እል ነበር እኔ በጣም እንጮት ነበር። ከዛ ነገሩን እያየሁት እያየሁት ስመጣ ይሄ ነገር ነው ተከፋፍለው በስነ ስርዓት ራሳቸው ያውቀዋል። እና ጓደኛዬን ቀረብ ብዬ ምናምን ነገር ምንድን ነው ምናምን ብዬ ስጠይቀው አይ አሁን እኔ እኮ completely አጥፍተናቸዋል ብለው ነው የሚያምነው። አጥፍተናቸዋል።
Okay፣ እነዛ ዋሃብያዎች አህባሽም ማለት ነው።
አዎ፣ እየሰራን ያለ ነው፣ በደንብ እየሰራን ያለ ነው። አጥፍተናቸዋል። የትኛው ቦታ ብትሄድ የሉም እኮ ነው። ግን majority ው አባሽ ነው አለ still። ልክ አሁን ለምሳሌ ሱኒው 85% ነው ያለው፣ ግን ወደ አባሽ ነው አለ 10 15% የሚሆኑት ናቸው ሺያዎች። እስቲ ተቀበሉት ወንድማችን።
እሺ፣ ሙስሊም እንኳን ደህና
ሰላም፣ እንኳን ደህና ቆያችሁኝ። እንዴት ናችሁ?
እሺ፣ ሙስሊም ነህ?
አዎ፣ ሙስሊም ነኝ።
ዋሃብያ ነው ወይስ አህባሽ ነው?
አይ፣ ሙስሊም ነኝ። ሙስሊም ነህ ብለህ ጠይቀኛል። አዎ፣ ሙስሊም ነኝ አልኩ።
አይ፣ ዋሃብያ ነው ወይስ አህባሽ ነህ ነው ጥያቄው፣ ወይስ ሁለቱንም አይደለም?
ዋሃብያ አባሽ ምንድን ነው የምታውቀው ነገር አለ? የሁለቱን ልዩነት?
Okay፣ አልተከታተልክም እስካሁን?
ዋሃብያ ማለት ምን ማለት ነው?
እንድገምልሽ። ለምሳሌ አላህ አካል አለው ብለህ ታምናለህ?
ላላ ተከታትያለሁ። አንተ በፈለግከው መንገድ ነው እየተናገርክ የነበረው።
አይ ችግር የለውም። ይኸው እኔ እጠይቃለሁ ወንድማችን፣ አላህ አካል አለው ብለህ ታስባለህ? እጅ እግር አለው፣ ፊት አለው ብለህ ታስባለህ? አላህ ታምናለህ?
ዋሃብያ እንደዛ ነው ማለት ነው።
እየጠየቅኩ ነው እኮ።
የት ነው የምትሄደው?
ታምናለህ ወይስ አታምንም?
የት ነው እየሄድክ ያለው? ወደ የት ነው እየሄድክ ያለው?
የትም አልሄድኩም። ቤቴ ቁጭ ብዬ ነው እያወራሁህ።
ስለምን እያወራ ነበረ አንተ?
ለምን ትናደዳለህ ወንድማችን?
ስለምን እያወራ ነው?
እኔ ቤቴ ቁጭ ብዬ ነው እያወራሁህ ያለሁት። ቤቴ ቁጭ ብዬ እያወራሁህ ነው። እሺ።
አይ፣ እንደዚህ አይነት negative ነገር ከፈለግ ከእኔ መናገር እችላለሁ እስከሚበቃ ማለት ነው።
አይ ምንም negative ነገር እኮ አይደለም።
ግን እዚህ ጋር ላለ አይ እንደዚህ የሚል እስከሚበቃ ልነግርህ እችላለሁ። ገባ?
እኔ አሁን ዛሬ ቤቴ እንደውም by the way በጣም በእንትን አዎ፣ እስቲ ዮሐዴ አንዴ mic ኡን ያዝ አድርግለትና ዛሬ
መወያየት ከፈለግን
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።